የተወለደው?
አንደኛ የተወለደው መሐመድ፣
ከዛሳ?
ከዛ ሂራ፣
ከዛሳ?
ከዛ አንተ፣ ከዛ ሀያት።
ከዛሳ?
ለካ እናቴ በቡና በስኳር አጣች።
መሐመድ ደግሞ ሂራ መጨረሻ ናት ሂራ።
ሂራ ሀያት ናት መጨረሻ የተወለደችው።
ሀያት
ከዛ መጨረሻ ነው የተወለድኩት።
ከዛ እናቴን ወለድኩ።
ከዛ ያንቺ ወለደች።
ያስቃል ይስቃል። እሷ
ከዛ ማለት አቤት።
እንግዲህ ውድና የተከበራችሁ የሄረም ላለማፊች ተከታታዮች ቤቴን እንግዲህ የልጆቹን ክፍል እንደዚች አድርጌ ፈራርሻታለሁ ማለት ነው። በጣም አበላሽተውት ነበር። ያው ልጅ የልጅን ቤት ታውቁታላችሁ። በጣም አበላሽተውት ነበር። እንግዲህ አሁን እሁድ አይደለ ለእናቴ እየፈራረሽኩላት ነው። እንደምታዩት በዚህ መልኩ አሳምሬዋለሁኝ። በነገራችን ላይ ያው ፍራሽ ልብሱ ነው እንጂ አዲስ ትራስ ልብሱ ቆይቷል ካሰራሁት። ያው ዞሮ ግን ዛሬ ዶቃ በዶቃ ሆነናል። ዶቃ በ blue black። እንግዲህ እቺ የእነ መሐመድ ክፍል ነበረች። ከዚህ በኋላ የኛ መፈረሻ አድርጊያታለሁ ማለት ነው። አብዛኛውን ነገር እቤት ያለውን ነው የተጠቀምኩት። እንደምታዩት ይሄ ምንጣፉ ሳሎን የነበረ ነበር። አሁን ወደ እነ መሐመድ ክፍል አምጥቼ እንደዚህ አንድ ላይ complete ቆንጆ ክፍል አረኩት ማለት ነው። እና ቤትን በቀላል መንገድ ማሳመር እንደሚቻል ያሳያል ማለት ነው ይሄ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ልማቶች ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ዛሬ ቤቴን የልጆቹን class እንደዚህ እንደምታዩት ፏ አድርጌዋለሁ ማለት ነው። ቡና እንጠጣለን፣ ዱዓ እንደራረጋለን። ኢንሻአላህ አሪፍ ቀን አሪፍ እሁድ እናሳልፋለን ብዬ ተስፋ
አይደለም።
አዎ አዎ።
ዳቦ ለማርማራት ተቀብቶ
አንቺ ብዙ አልወድም ስለምትይ
እንደሚጣፍጠው።
ማንም ብዙ
ሲጀመር ብዙ ነው ሲጠፋ።
አማን አላህ ያድርግሽ። ከነ ጓደኞችሽ ሙስሊም ሙስሊማት ሙእሚን ሙእሚናት አማን ይሁኑ። የአላህ ጫፍ እስከ ጫፍ ዓለም እስከ ዓለም ሙስሊም ሙስሊማት ሙእሚን ሙእሚናት አማን ይሁኑ። ሀልቅ የተባለ አማን ይሁን። የአላህ ዝናባችንን አላህ ያምጣው። እድሜሽ ረጅም ሳይሽ ብዙ ይሁን። እድሜያሽ ቅቤ ይውጣው። አላህ ይሁንሽ፣ አላህ ይገድፍሽ፣ ልጆችሽን አላህ ያሳድግልሽ። ደግሞ ኢላሂ ያ ረቢ እዚህ አረብ ሀገር ያሉ ሰዎች በዚህ በተቃጠለ ዛሬ አላህ በሩ ይድረስላቸው የፈለጋቸው ጌታ የአላህ ያ ረቢ አላህ ያስመጣቸው፣ አላህ ይሁናቸው፣ አላህ ይገድፋቸው። ቤተሰቦቻችንን አማን አላህ ያርግልን፣ ዱንያ አኼራችንን አላህ ያሳምርልን። እንዲ አላህ ችግር አያግኝብን ሙስሊሞችን። አላሁመ ሶሊ በሰላም እንጦም። ጾማችንም ደርሷል። እንዲ አላህ አላህ ያስተዛዝነን፣
አላህ በሰላም ጾም ያድርገን።
እንዲ አላህ ያስተዛዝነን። እኔም አረቦች አሳኝ አላህ ያርጋቸው። በጾም እንኳ ባዘኑ ያላላ ያላላ ወላሂ ኑሮ
ስም ብቻ ሆነ አሁን ላይ ዲኑም ዲን አለውም መባሉ ምስልምናውም መባሉ ስም ብቻ ሆነ፣ ተግባሩ ላይ የሉበት።
ያላላ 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 አላህ ያስተዛዝነን እስላላ
ውሃው ለምን አበዛሽ? ውሃው በዝቶ ነው እኮ የቀጠነው። ሁለት ስኒ ብታደርጊው ወፍር ነበር።
ጥሩ
U V W X Y Z.
ኑ ኑ ልስጣችሁ።
A.
ደግሞ የምታዩት ሁለተኛው ተምር ነው። ይሄ እንግዲህ ደግሞ ውስጡ 8 ፍሬ የሚይዘው ተምር ማለት ነው። እንደምታዩት ይሄ በቃ ቆንጆ ተምር ነው። Double ነው ማለት ነው። ይሄ ከላይ የምታዩት አራቱ ፍሬ ነው። ከስር ደግሞ እንደምታዩት ሌላ ተጨማሪ ተምር አለ ማለት ነው። ይሄ 8 ፍሬ 8 ሀባ የሚይዘው ነው ማለት ነው። እና ይሄ ደግሞ ያው ቤተሰብ ለማከፋፈል የምትፈልጉ ይሄንን ተምር መግዛት ትችላላችሁ ማለት ነው። እንግዲህ አሁን ስንት አይነት ተምር አየን? ሁለት አይነት ተምር አየን ማለት ነው። ሶስተኛውን ተምር ደግሞ ላሳያችሁ ማለት ነው። ይሄ ደግሞ የምታዩት 1800 ብር የሚሸጠው ተምር ነው። ውስጡን እንየው እስኪ። Wow፣ ይሄ እሸት ተምር ነው ማለት ነው። እሸት ተምር ነው። እንደምታዩት ተምርነቱ በቃ ትንሽ ደረቅ ያለ ተምር ነው ማለት ነው። ፍሬ ተምር ነው በቃ ይሄ እና እሸት ነው። አሁን ቅርብ ጊዜ የመጣ ነው። ያው እኔ ቆንጆ ተምር ነው ስላሉኝ ለቤት ለልጆቼ ይሄንን መርጬ ወስጄዋለሁ እላችኋለሁኝ። ኢንሻአላህ የሌላውን የተምር አይነት ደግሞ እየገለጥኩ አሳያችኋለሁኝ ኢንሻአላህ። ያው እንግዲህ ይሄን ተምር የምትፈልጉ ካላችሁ ይሄም ተምር አለ ማለት ነው እኛ።